ቅዱስ ዮሐንስ ሐጺር በቅድስት ቤተ ክርስቲያናችን ካሉት 10 ማዕረጋት ነጽሮተ ስሉስ ቅዱስ የደረሰ አባት ነው። እዚህ ደረጃ የደረሱ አባቶች ቀና ቢሉ ሥላሴን ይመለከታሉ፣ ዝቅ ቢሉ እንጦሮጦስን ያያሉ። ቁመቱ አጭር ስለሆነ ነው ዮሐንስ ሐጺር የተባለው። ቅዱስ ዮሐንስ ሐጺር በ4ኛው መቶ ክፍለ ዘመን ከክርስቲያናዊ ቤተሰብ በግብፅ ተወለደ። ወላጆቹ ድሆች ቢሆኑም የቤተ ክርስቲያንን ትምህርት አስተምረው አሳድገውታል። የእግዚአብሔር ቸርነት አነሳስቶት በ18 ዓመቱ በገዳመ አስቄጥስ መንኩሶ በተጋድሎ የኖረ ሲሆን ታላቁ አባት አባ ባይሞይም ወጣትነቱን አይተው የገዳም ኑሮ ጭንቅ ነውና ለአንተ አይሆንህም በማለት ቢከለክሉትም ቅዱስ ዮሐንስ ግን እንዲቀበሉት ለመናቸው። የእግዚአብሔር መልአክ ለአባ ባይሞይ ተገልጾ ምርጥ ዕቃ ይሆናልና ተቀበለው አላቸው። ከዚያም በልብሰ ምንኩስናው ላይ ለ3 ቀናት ጸለዩበት። መልአኩም ዳግም ተገልጦ በልብሱ ላይ በመስቀል ምልክት አማተበበት። አባ ባይሞይም ለአባ ዮሐንስ ሐጺር አለበሱትና ተጋድሎውን ጀመረ። ቅዱስ ዮሐንስ ሐጺር በትሕትናው በትዕግስቱና በመታዘዙ የሚታወቅ አባት ነው። አባ ባይሞይም ብዙ ጊዜ ትዕግስቱን ለመፈተንም ያለምንም ምክንያት ይጠሩትና ደብድበው ያባርሩታል። እርሱ ግን የሆነ ጥፋት ባያዩብኝ ይህን አያደርጉም ብሎ በንጹሕ ልብ አባ ሆይ ማረኝ እያለ እግራቸው ስር ይወድቅ ነበር። እሳቸውም ይህን የሚያደርጉት ጠልተውት ወይም በክፋት ሳይሆን ሰው የሌላውን ሰው የሚፈጽምበትን ግፍ መቀበል ካልቻለ ሰይጣንን ድል መንሳት አይቻልም ብለው ስለሚያስቡ ነበረ። አንድ ቀን ግን እንደ ልማዳቸው አባ ባይሞይ ሊገርፉት ሲሄዱ ሰባቱ ሊቃነ መላእክት ከበውት በመመልከታቸው ደንግጠው ተመልሰዋል። አባ ባይሞይም ቅዱስ ዮሐንስ ሐጺርን ፍጹም ታዛዥ ነው ይላሉ። በአንድ አጋጣሚ ደረቅ እንጨት ሰጡትና ይህን እንጨት ትከለውና እስከሚያፈራ ድረስ ውሃ አጠጣው በማለት አዘዙት። እርሱም ተከለውና 3 ዓመት ሙሉ ከሩቅ ቦታ ውሃ እየቀዳ አጠጣው። በ3ኛ ዓመት ጸደቀ፣ ትልቅ ዛፍም ሆኖ ፍሬ አፈራ። አባ ባይሞይም በዮሐንስ ትጋት እጅግ ተደንቀው አለቀሱም። ለገዳመ አስቄጥስ መነኮሳት ይህ የትዕግስት ፍሬ ነው ብለው ሰጥተዋቸው ቀምሰውታል። ሊቀ ጳጳሱ አባ ቴዎፍሎስም የቅዱስ ዮሐንስን ሐጺር ብቃት አውቀው የገዳሙ አበምኔት አድርገው ሊሾሙት እጃቸውን ሲጭኑ ይገባዋል የሚል ድምፅ ከሰማይ ሰምተዋል። በአንድ ወቅት አንዲት ጠንካራ ክርስቲያን የነበረች ሴት ሲቸግራት ወደ ዝሙት ስራ ገባችና አባቶች ቢመክሯት አልመለስ አለቻቸው። አባ ዮሐንስ ሐጺር ተራ ሰው መስሎ ሄደ። እሷም ተጫወት አለችው። ዮሐንስ ሐጺር ማልቀስ ጀመረ። ምን ያስለቅስሃል አለችው። መልክሽ ደስ ይላል፣ ነገ ገሃነም እንደምትወርጂ ማሰብ ደግሞ ያስፈራል አላት። አንድም ብዙ አጋንንት በሰውነትሽ ሲወጡ ሲወርዱ አያለሁ አላት። ደንግጣ ምን ይሻለኛል ስትል ንስሐ ግቢ በማለት ወደ ገዳማቸው ወሰዳት። ይህች ሴት በዚያ ሌሊት ስታርፍ አባ ዮሐንስ ንስሐ ሳትገባ ብሎ በጣም አዘነ። የእግዚአብሔር መልአክ ግን ዓለምን ትታ መጥታለችና ኃጢአቷ ተሰርዮላታል አለው። የቅዱስ ዮሐንስ ሐጺር ረድኤቱና በረከቱ ይደርብን፣ አሜን።
ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱን። ይመስገን ፈጣሪ የነ ዳዊት አባት ቤቴ ሞልቶልኛል ባንቺ አማላጅነት።
በነፍስም በሥጋ በልጅሽ ይወርሳል የሰማይ